እንደምንሰራ ምናምን አብረን እንደምንሆን ከእሷ ጋር እንደ ቀልድ እንደዛ ብለን በቃ እናት የሆነች ልጅ አገኘሁ። የምሬን ነው። እወድሻለሁ።
ቤተሰብ ማፍቀርና መውደድ ይለያያል እንዴ? እንዴት ናችሁ? ደህና ናችሁ? እኔ የምለው ኤፋ መቼ ነው የሚያገባው? ዛሬ ዊና ፍቅረኛውን ይዞላችሁ መጥቷል። የዊና ፍቅረኛ ማለት ነው። 10,000 ስገባ ፍቅረኛዬን ይፋ አደርጋለሁ ብሎ ነበር። ዛሬ ይዞላችሁ መጥቷል ማለት ነው ከነ ኤላ ጋራ። ኤፋም እንዲሁም አለ። ኤፋማ አንድ ድንቡሽቡሽ ከዱባይ ጠብሷል መሰለኝ። በቃ ሰሞኑን ፍዳውን ታሳየዋለች። ፍቅር በፍልጥ ይሁን በምን አይገባውም። እሷም ቃላት አውጥታ አግባኝ ለማለት ፈርታለች። በአረብኛ በእንግሊዘኛ ታዳርቃቸዋለች ማለት ነው። ዛሬ ግን ዊና ፍቅረኛውን ይፋ ሊያደርግልን ይዞልን መጥቷል ማለት ነው። 100,000 ሞላ እንዴ? 100,000 ስሞላ ፍቅረኛዬን ይፋ አደርጋለሁ ነበር ያለው። ያው 100,000 ከሞላችሁ የተንቢ አለች አለች የተንቢ ለሁላችሁም አንድ አይነት ልብስ። ቡታጅራ ላይ 17 YouTuber ነበሩ። አሁን ወደ 20 ሆነዋል ማለት ነው። ቡታጅራ ላይ YouTuber ኦች ማለት ነው። በዚህ አጋጣሚ ለምለም እየቆጠረች ለሁሉም አንድ አይነት ልብስ ለመግዛት 100,000 200,000 ሲገቡ አንድ አይነት ልብስ ገዝታ surprise ለማድረግ በቡራ ቤት ጀምራለች ማለት ነው። እንግዲህ ቡራ ጋ የተጀመረው ግማሹንም ለናብርሽ የሙሽራ ልብስ ነው፣ የሚዜ ልብስ ነበረ። የሽምግልናው ጊዜ ሳይሄዱ አይቀሩም። ቪዲዮ ዛሬ ምን ብሎ ይለቁልን ይሆን? እና እየተሳለቁ ነው በሩታ እናትና አባት በሰሞኑ በተለቀቀው ቪዲዮ። ልቦና ይስጣችሁ ነው የምንለው። ሌሎቻችሁ ግን አፍቃሪዎች ለቤተሰቦቻችሁ ወደ social media ስትመጡ በደንብ አስተምራችሁ አስረግጣችሁ ነው እንጂ ልክ እንደ ሩታ ዝም ብላችሁ ዝፍቅ እንዳትሉ።